እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን። ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር። ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት። የእናት የአባት ነው የአገር ምርቃት፣ እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ ኦ አሃ አሃ ኦ ኦ። አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ። ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይብላ በረከት፣ ይወርዳል ሰላም ጸጋ በረከት።
እንኳን በሰላም በጤና በፍቅር ከ2017 ዓመተ ምህረት ወደ አልገባንም።
አልገባንም።
ግን ያው ደርሰናል አይደል? ወደ 2018 ዓመተ ምህረት በሰላም አደረሰን።
እንግዲህ የምንገኘው የ2017 የመጨረሻ የ2030 የበዓል ዋዜማ ፕሮግራም ላይ ነው አይደል? በጣም ደስ የሚል አመት እንዳሳለፋችሁ አንጠራጠርም። እኛም እንግዲህ እንደዚህ አምሮብን ተገኝተናል።
ተገኝተናል።
ያለፈው አመት እንግዲህ ብዙ ደስታዎችን ያስተናገድንበት አመት ነው። ካለፈው አመት ተነስተን ደግሞ ቀጣዩን አመት ለማስተካከል የተሻለ ነገርን ለመስራት የምንነሳበት አመት ነውና ለሁላችንም ኢትዮጵያውያን እንኳን ለአዲሱ አመት በሰላም አደረሰን።
እንኳን
እኔ እንግዲህ አሁን እንደዚህ ተንጠልጥዬ 2018ን እያየኋት ነው።
አሪፍ ትመስላለች።
ልግባ በጣም አምሮባታል። ስለዚህ እንግዲህ አዲሱን ዓመት በተለይ ለወጣቶች ለእኛ ደግሞ የስኬት ጊዜያችንን፣ ገንዘባችንን፣ እድሜያችንን በሙሉ በአግባቡ እያንዳንዱን effectively የምንጠቀምበት ያርግልን።
አሜን።
መልካም አዲስ ዓመት ለሁላችንም።
የእናት ምርቃት ነው። አዎ፣ በጣም ደስ የሚል 2017 ደስ የሚል ዓመት ይመስለኛል። ለእኔ ደስ የሚል ነበር፣ እናንተም ደስ የሚል ዓመት ነው አይደል?
ቆንጆ ዓመት ነው።
አዎ፣ ያው እንዳልሽው ከፍታውም ዝቅታውም አለ፣ ግን መኖር በራሱ እኮ ስኬት ነው።
በትክክል።
እዚህ መድረስ በራሱ ማሸነፍ ነው። ስለዚህ ኖረናል፣ እዚህ ደርሰናል። የሚመጣውም ደግሞ ትራስ እንደታያት አሪፍ ነው፣ አሪፍ ነው። እኛም ሞቅ ብለን ደመቅ ብለን ዋዜማውን ፏ ልናደርገው መተናል።
አዎ በደንብ አሁን እየሸተተኝ ነው የሆነ የዋዜማ ስራዎቹ ምናምን አላ።
እዛ ጋር አንድ ልጅ አትታይሽም?
እየሸተተኝ ነው።
አዎ ደስ ይላል በጣም።
አዎ እንግዲህ በ2017 እኔ በተለይ ያልሞከርኩት ነገር የለም። አብሬ ወጣቶችንም ሳስሞክር ነበረ። 2018ም መሞከር ይቀጥላል። ወጣቶች በብዛት በአዲስ ነገርን በመሞከር አዲስ ነገርን አዳዲስ ነገሮችን በመፍጠርና በመሞከር በጣም ልንበረታ ይገባል ብለን እናስባለንና 2018 መጣንልሽ።
ጠብቂ። እሺ።
ከበዓል ግን ደስ የሚላችሁ ነገር ምኑ ነው? እስቲ ጌቻ አንተ ጀምረ።
ከበዓል ወጡና እንጀራው ነው። ምግቡ በጣም ደስ ይላል። ግን ከዛ በላይ የበዓል ስሜት አሪፍ ነገር አለው። እኔ ግን Personally ከበዓል በላይ ዋዜማ እወዳለሁ።
እኔም በጣም፣ እኔም እሱን ትላለህ ብዬ ነበር የጠበቅኩት።
ዝግጅቱ ነው?
በቃ የሆነ ልቤ ጥልጥል ይላል። ዋዜማ በጣም ደስ የሚል ነገር አለ።
አታቅድም እቅድ? አዲስ ዓመት ላይ አብዛኞቻችን እቅድ ላይ ነን አይደለ?
እንዴ?
ምንድን ነው የጻፍክ?
ተሳካ እንዳትዪ።
Tick እያደረግን ይሄ ተሳክቷል፣ ይሄ አልተሳካም እያልን።
እንደውም ከበዓል ይልቅ ውጪ ላይ፣ በተለይ በዓል ቤት ውስጥ ነው የሚደምቀው፣ ውጪው ግን ዋዜማ ላይ ነው በጣም የሚደምቀው። እና በቃ በየቦታው ያለው decor ኡ፣ ሳሩ፣ ቄጤማ፣ ሁሉ ነገሩ ሲሸጥ ምናምን በቃ አለ አይደል ደስ ይላል። ብቻ እኔም ዋዜማውን እወደዋለሁ።
በቃ ይኸው ዋዜማ ዋዜማ እያልን እኮ ነው።
ስራ ስራው ነው ማይመቸኝ እንጂ ትላለህ ከዛ።
ዛሬ በዋዜማ መተናል። እንግዲህ ዋዜማ ዋዜማ ብለን ሁላችንም አሪፍ ዋዜማ ይዘን የመጣ ነው።
አዎ።
ተዘጋጅታችኋል?
ዝግጁ።
ኮርስ፣ በደንብ።
ዝግጁ ነን።
ዛሬ የማይደረግ ነገር የለም፣ የማንጨዋወተው ጨዋታ የለም።
የለም።
በ game ኡ አይቀረን፣ በምኑ አይቀረን፣ ከኛ ጋር ናችሁ።
በደንብ።
አዎ፣ ዋዜማ ላይ በእርግጥ ስራ ይበዛል፣ ግን ስራችሁንም እየሰራችሁ ቢሆን ማየት ግድ ነው።
እየከተፋችሁ ቢሆን።
Even አለመታየት የሚችል ፕሮግራም አይደለም። በቃ በጣም ብዙ ነገር ነው ይዘን የመጣ ነው።
የዛሬው?
ከኤዱ ነው የምንጀምረው አሁን። ያው እንግዲህ ኤዱ እየወጣች የተለያዩ ቦታዎች ስንት ነው በሚል ፕሮግራም ነው የምትታወቀው። ስንት ነው እያለች እቃዎችን ትጠይቅልናለች። ግን የምትጠይቃቸው እቃዎች ለወጣቶች ስራ ማስጀመሪያ የሚሆኑ፣ ስለዚህ እንግዲህ በጣም ብዙ ወጣቶችን ቢዝነስ እንዲጀምሩ፣ በራሳቸው ራሳቸውን እንዲችሉ የምታበረታታና idea ዎችን ሀሳቦችን የምትሰጥ ናት። ስለዚህ እንግዲህ ከነዛ ወጣቶች ደግሞ የተወሰኑ ወጣቶች ይመስለኛል የራሳቸውን ስራ የጀመሩ አሉ አይደለ?
አሉ በእርግጥ አዎ።
እስኪ ወደዛው እንሂድ፣ ንገሪንና።
አዎ፣ እንዳልሽው ነው። የፕሮግራሙ ዓላማ በትንሽ ካፒታል ስራን መጀመር እንዲችሉ ለወጣቶች እድልን የሚሰጥ ነው። ከዛ ከነሱ መካከል ደግሞ ካሳዩቸው ፕሮግራሞች በርካቶች text አድርገዋል 7696 ላይ እንደተለመደው ማለት ነው። ከነሱ መካከል ደግሞ በጥሩ ሁኔታ ስራቸውን የጀመሩ ወጣቶች አሉ። እነሱ መርጠን ለበዓል እንኳን አደረሳችሁ ልንላቸው፣ በዛውም ደግሞ የት ደረሱ የሚለውን ልናሳያቸው ነው ዛሬ።
ስኬት ማየት እንዴት ደስ እንደሚል።
እንዴ፣ እኔም አሁን ያቀድኳቸው አሉ። በነገራችን ላይ ስንት ነውን አይቼ ይሄ ስራማ አያመልጠኝም ያልኳቸው አሉ። 2018 መጣሁልሽ።
መጣሁልሽ።
አሁን ወደ ስንት ነው እንለፍ አይደል?
አዎ፣ ስንት ነው?
ስንት ነው?
ሰላም፣ እንዴት ቆያችሁኝ? 2030ዎች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። እያያችሁ ያላችሁት በገቢ ራሳችሁን የምታሳድጉበትንና ምን ልስራ እያላችሁ ሀሳብ ለገባችሁ ደግሞ መፍትሄን የምታገኙበትን ስንት ነው ዝግጅታችንን ነው። እስከ ዛሬ ለእናንተ ይሆናሉ ያልናቸውን ብዙ የቢዝነስ አይነቶች ስናሳያችሁ ቆይተናል። መነሻ ካፒታሉ ስንት ነው እያለን ስንጠይቅላችሁ ነበር። ከነዚያ መካከል እንግዲህ እናንተ ብዙዎቹን ስራ ጀምራችሁበታል ብለን እናስባለን። ለዛሬ ግን ከእናንተ መካከል ጥቂቶቹን መርጠን ልናሳያችሁ ወደናል። በድጋሚ መልካም አዲስ ዓመት ይሁንላችሁ። አብራችሁ ቆዩ።
ሆብዬ መጣው ሆብዬ ሆብዬ።
ስሜ ሄርሜላ በቀለ እባላለሁኝ። በ marketing management ተቀጥሬ ሰራ ነበረ። አሁን ላይ ግን የራሴን ስራ ጀምሬያለሁኝ። ፕሮግራሙን ያየሁት ከዛሬ 3 ወር በፊት ነው። ስንት ነው የሚል ነበረ፣ ኢቢኤስ ላይ ዩቲዩብ ላይ ነው ያየሁት እና እሱ ነው በጣም interested አድርጎኝ ወደዚህ ስራ የገባሁት። ከሱ በኋላ ነው training ኤንም ወስጄ የቀጠልኩት ማለት ነው ስራዬን።
አባባለ ብዬ እማማለች ብዬ።
አበባ የሾይ፣ አበባ የሾይ።
ለምለም ያላጃቢ መጣሽ ላጅብሽ ብዬ ነው።
እንኳን አደረሰሽ ሄርሚ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
ደስ ይላል፣ እግዚአብሔር ይመስገን። ግቢ።
እሺ። Wow፣ ድምቅ አድርገሽ ቡና አቀራርበሽ ነው የጠበቅሽኝ።
አዎ፣ በዓል አድርጌ ነው የጠበቅኩሽ። አረፍ በይ።
ሄርሚ፣ ስላገኘሁሽ እዚህ ድረስ ቤትሽ ድረስ ስለመጣሁ በጣም ደስ ብሎኛል። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሰሽ።
እንኳን አብሮ አደረሰን የኔ ቆንጆ።
እሺ፣ ያው ከዚህ በፊት በስንት ነው ፕሮግራም ብዙ አይነት የቢዝነስ አይነቶችን ስናሳያቸው ቆይተናል እና ከነዛ መካከል አንቺ paper bag ን መርጠሽ ነው አይደለ የጀመርሽው?
አዎ።
እስቲ እናንሳ፣ እሱን ጊዜ እናስታውስ ወደኋላ ተመልሰን።
እሺ፣ እኔ ያየኋችሁ ዩቲዩብ ላይ ነው አይቻችሁ እሱ ላይ ነው decide አድርጌ የጀመርኩት።
የ paper business ን። So ካሉት ቢዝነሶች 2030 ላይ ብዙ አይነት የስራ አይነቶችን አሳይተናል በተለያየ መንገድ። እንዴት paper bag ን መረጥሽው?
እንትን ነው ወቅቱ ነው ይሄ አዋጁ የለም፣ በሱ ምክንያት ምናምን ቀጥታ ወደዚህ ገባሁኝ።
ያው የዝግጅታችን ዓላማም ልክ እንዳንቺ ያሉ ወጣቶች የራሳቸውን የስራ መፍጠር እንዲችሉ ለማድረግ ነው እና ያው paper bag ፕሮግራምን ስንሰራ የትኛው ነው አንቺን ይህንን ስራ መስራት አለብኝ ብለሽ እንድትነሳሽ ያደረገሽ?
Affordable የሆነ price ስላለውኝ ቀጥታ በቃ ወሰንኩኝ። ጥሩ የሆነ price ነው ያለው።
ከዛ ውጪ ስልጠና እንደወሰድሽም ሰምቻለሁኝ እና ስራውን ከመጀመርሽ በፊት ስልጠናዎች ወስደሻል። ከዛ ደግሞ እንደማየው እቃዎችን በደንብ አሟልተሽ ነው እየሰራሽ ያለሽው እና እዚህ ምን ያክል ጊዜ ወሰደ ስልጠናው?
ስልጠናው በሳምንት ውስጥ ነው፣ በ4 ቀን ነው የጨረስኩት።
በስንት ብር ጀመርሽ?
60 ምናምን ሺህ ብር።
60,000 ብር?
አዎ።
ምን ምን አሟልተሽ ከነ ማሽኑ ማለት ነው አይደለ?
ከነ ማሽኑ፣ አዎ፣ light box ኡን ምናምን ሁሉንም include ያደረገ ነው።
ስለዚህ ያዋጣል 60,000 ብር ለመጀመር ከ capital invest ካደረግሽ።
ያው እንግዲህ እስካሁን እያየነው ነው። ቀጣይ ደግሞ hopefully ጥሩ ይሆናል ብዬ እገምታለሁ።
እስቲ ስለ challenge ደግሞ እናውራ። በፊት በተቀጥረሽ ነበር የምትሰሪው፣ ከዛ ደግሞ የራስሽን ቢዝነስ ለመጀመር decide አድርገሽ ጀመርሽና በዛ ሰዓት የነበሩትን ውሳኔዎችሽን ትንሽ challenge ሊያደርግሽ የነበሩት ነገሮች ምንድን ነበሩ?
ያው ውሳኔ አንድ ነገር ስትወስኚ ትንሽ ይከብዳል አይደል? ደግሞ በዛ ላይ ከቅጥር ስራ ስትወጪ ምናምን የሆነ የሚያስፈራ ነገር ይኖረዋል። Obviously ግን እኔ ከድሮ ጀምሮ እንዴት ነው የራሴን ስራ መስራት ነው የምፈልገው። ስለዚህ ብዙ አላስቸገረኝም።
ያው እንዴት ነው ታዲያ ቢዝነሱ አሁን ስትገቢ ምን አይነት ነገሮች ገጠሙሽ? የመጀመሪያዎቹ ጊዜዎች ቢዝነስ ላይ አስቸጋሪ ናቸው አይደለ?
አዎ።
ምን አይነት ነገሮች ገጠሙሽ?
ዋናው ይሄ ምንድነው ተደራሽነቱ ነው። Demand ኡ እንዳለ ሆኖ ግን እንዴት ነው ወደ ሰው እንዴት ነው የማደርሰው ነው።
ፈላጊ በደንብ አለው፣ ግን እንዴት ሰው ጋር ልድረስ?
አዎ፣ ፈላጊ አለ በደንብ፣ ግን እኔ አሁን ቲክቶክ ምናምን ስለማልጠቀም ትንሽ ያዝ ያደርገዋል እንጂ አሁን ግን እየጀመርኩ ነው።
ከዚህ በኋላ ጠንክረሽ ነው social media ሽ ላይ ስራሽ የምታስተዋውቂው ማለት ነው።
አዎ በሚገባ።
ቡናችን እስኪቀዳ ድረስ እያየኋቸው ልጠብቅሽ።
ሆብዬ መጣው ሆብዬ ሆብዬ።
በቀን ምን ያክል paper bag ታመርቻለሽ?
በቀን ብቻዬን ስለሆንኩኝ ከ30 እስከ 40 አመርታለሁኝ። ያው አሁን ሙሉ ጊዜን እየሰጠው ስላልሆነ ያን ያህል እያመረትኩኝ አይደለም። አሁን ቡና ልቅዳልሽ፣ ጠጪ።
ታዲያ እንዴት ነው ስራው ያዋጣል?
እስቲ ብለን የጀመርነው አሁን ደግሞ ጥሩ ነው፣ እግዚአብሔር ይመስገን።
አመሰግናለሁ።
እሺ።
ያው በመጨረሻ ስለ ገቢሽ ብናወራ ደስ ይለኛል። ቢዝነስ ጀመርሽ ገቢ ለማግኘት ነው አይደለ? ሰው በፊት በቅጥር እያለሽ ከምታገኙና አሁን ከምታገኙ ምን አይነት ልዩነቶች አሉት?
Financially ቆንጆ ነው ይሄ ከቅጥር ጋር ሲወዳደር ምንም ጥያቄ የለውም። ይሄ ቆንጆ ነው። Exactly ዋጋውን ምንድነው price ኡን ባልናገርም ይሄ ጥሩ ነው።
ስለዚህ invest ያደረግሽው መጀመሪያ ያወጣሽውን ገንዘብ መልሰሻል ማለት ነው አይደለ? ወደ ትርፍ እየሄድሽ ነው።
አዎ እንደዛ ነው።
አሁን ሳገኘሽ እንግዲህ ቤት ውስጥ ነው የተገናኘ ነው አይደለ? የቤት ኪራይ አላልሽም፣ ባለሽበት ነው የጀመርሽው አይደል?
እሱ ነው advantage ኡ፣ እሱ ነው። አሁን የቤት ኪራይ ምናምን ብል ብዙ ወጪ ያስወጣኛል። ለዛ ቤቴ ውስጥ ነው የጀመርኩት። Hopefully ደግሞ ወደፊት ቤት ኪራይ ምናምን ስለሚኖር ጠንክረን እንግዲህ።
20 30ዎች በአዲስ ዓመት ዋዜማ ያዘጋጀንላችሁን ልዩ የስንት ነው ዝግጅታችን ነው እያያችሁ ያላችሁት። አሁንም እንቀጥላለን። ከኛ ጋር ቆዩ።
እንኳን አደረሰን እንኳን አደረሰን። ሆብዬ መጣው ሆብዬ ሆብዬ።
ስሜ ታምራት ታደሰ ይባላል። በ social media ስሜ ደግሞ ንጉስ ግራፊክስ እባላለሁ። ከ6 ወር በፊት በስንት ነው ፕሮግራም ላይ የ motion graphics giveaway አግኝቼ ነበረ። ዛሬ የበዓል እንግዳችሁ ነኝ። አብራችሁን ቆዩ።
እንዴት ነህ?
ሰላም፣ እንዴት ነሽ?
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነሽ?
አለን። እንዴት ነው በዓል?
እግዚአብሔር ይመስገን ቆንጆ። እንዴት ነሽ?
አለን፣ እያከበርን ነው። ዋዜማው ላይ ነን ዛሬ።
አዎ፣ ዛሬ ዋዜማው ላይ። ወደዚህ work space ኣችን ቁጭ በይና እናወራ።
እሺ፣ ደስ ይለኛል። እንኳን አደረሰን በድጋሚ።
እንኳን አብሮ አደረሰን። እንዴት ነሽ?
እውነት ለመናገር ስላገኘሁህ በጣም በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። እሺ።
20 30ዎች ዛሬ በበዓል ዋዜማ እኔ እናንተ እንደዚህ ቁጭ ብለን ሲያዩ ምን እያወሩ ይሆን፣ ማን ነው ይሄ ልጅ ብለው ሊጠይቁን ይችላሉ። እና እስቲ ከ background የበፊት የስራ history አይደለ፣ ስንት ነው ፕሮግራማችን more ስራ ላይ የሚያተኩር ፕሮግራም ስለሆነ የስራ background ህን ከየት መጥተህ ዛሬ ግራፊክስ ላይ ነው የተገናኘነው አይደለ? ግራፊክስን በተመለከተ ነው የምናወራው። እስቲ እሱን ንገረኝ።
Graduate ያደረኩት በ database administrator ነበር። ግን graduate እንዳደረኩኝ ወዲያው ወደ ግራፊክስ ነው የመጣሁት። ግራፊክስንም የተማርኩት ዩቲዩብ ላይ ባሉ ኮርሶች ነው።
ከዩቲዩብ ነው የወሰድከው?
አዎ፣ ከዩቲዩብ ኮርሶች ነበር የወሰድኩት እና ለ3 አመት obviously ሰርቻለሁ። ለ3 አመት ግራፊክስ ላይ ሰርቻለሁ። አሁን ደግሞ 20 30ን አይቼ text ልኬ ነበር እና በዛ ላይ አዲስ additional course ተጨምሮልኝ motion design ን ተምሬ ከ6 ወር በኋላ ከእናንተ ጋር ድጋሚ ተገናኝተን ለዛ ነው።
ያው ዛሬ የተገናኘ ነው እንግዲህ graphics designing የዛሬ 6 ወር ገደማ የ graphics designing ፕሮግራም አስተላልፈን ነበር። ከባለሙያ ጋር ቆይታ አድርገናል። ወጣቶች ደግሞ ስለ graphics designing ሙያ ምን ያስባሉ የሚለውን በመንገድ ላይ የዞርን ጠይቀናል። ከዛ ደግሞ ባለሙያው giveaway የስልጠና giveaway ዎችን ሰጥቶ ነበር ለ10 ወጣቶች። ከነዚያ መካከል አንዱ አንተ ነህና እውነት ለመናገር በአዲስ ዓመት ዋዜማ ስለተገናኘን ከዚያም ባለፈ ደግሞ ስጦታውን ተቀብለው ጥቅም ላይ ካዋሉት ከሰሩበት ልጆች መካከል ስለሆንክ በጣም በጣም ነው ደስ ያለኝ። እስቲ አንተ ምንን አልፈህ ዛሬ ግራፊክስ ላይ ነው ያለው፣ ስኬታማ እንደሆንክ ደግሞ በደንብ አውቃለሁኝ እኔ። እሱን ንገረኝ እስቲ።
እኔ አሁን ከ3 ዓመት በፊት ግራፊክስን ስጀምር መጀመሪያ client ለማግኘት ብዙ struggle ኦች አሉት። ስለዚህም በራሴን በማስተማር ዩቲዩብ ላይ አዳዲስ skill ኦችን upgrade በማድረግ ዛሬ ላይ ያለሁበት ደረጃ ላይ ደርሻለሁ። So ከ6 ወር በፊት 2030ን ከመከታተሌም በፊት motion design ላይ እስከዚህም ነበርኩኝ፣ አልሰራም ነበረ። ግን more 2030ን ካየሁኝ በኋላ በተላከልኝ ኮርስ የተነሳ አዲስ ኮርስ አዲስ skill ኦችን ለምጄ አሁን ላይ motion design ን መልመድ ችያለሁ። ካለኝ skill ላይ ደግሞ upgrade አድርጌ አሁን የተሻለ ደረጃ ላይ እና motion design ኦችን መስራት ጀምሬያለሁ ማለት ነው።
ከ graphics ከ motion ባለሙያነት ውጪ ብዙ ስራዎችን እንደምትሰራ አውቃለሁ። ለ2030ዎችም ካሉት ወጣቶች መካከል ካገኘናቸው ማለት ነው ምሳሌ ትሆናለህ ብዬ ስላሰብኩኝ ነው። እና ከግራፊክስ ውጪ ምንድን ነው የምትሰራው?
ከግራፊክስ ውጪ content create አደርጋለሁኝ፣ digital marketing እሰራለሁኝ፣ የመሳሰሉትን video editing ኦችን የመሳሰሉትን እሰራለሁ።
So more አንተ digitalized የሆነው ሙያዎች ላይ ነው የምታተኩረው ማለት ነው።
አዎ፣ digitalize የሆኑ ስራዎችን digital art ኦችንም ጨምሮ እሰራለሁ።
ስለዚህ አሁን የ graphics designing ስንል ያው ስንት ነው ፕሮግራምም more business startup ላይ ነው። አንድን ስራ ለመጀመር ምን ያስፈልጋል፣ ከምን ተነስቶ ይህንን ሙያ መቀላቀል ይቻላል ነውና አንተ የዛሬ 3 ዓመት ነው ያልከኝ። 3 ዓመት ስትጀምር ምን ይዘህ ተነሳ? Training አለ፣ ከዛ ደግሞ ኮምፒውተሮች ያስፈልጋሉ አይደለ? እስቲ ስለሱ እናውራ።
የዛሬ 3 ዓመት ስነሳ በጣም low የሆነች PC ነበረችኝ። በሶስተኛ generation፣ ሶስተኛ generation laptop ነበረኝ። So በእሷ ተነስቼ ነው አሁን ላይ ያለሁበት ላይ የደረስኩት። ስለዚህ በትንሽ ነገር ተነስቶ ሰው ትልቅ ነገር ላይ መድረስ ይችላል።
ወጪውስ ደግሞ እኛ ቁጥር ላይ ነው፣ ቁጥር ካልተጠራ ስንት ነው አይሆንም። ስለዚህ ሶስተኛ generation PC ነው ያልከኝ፣ እሱ ስንት ብር ነበር ያኔ በሰዓቱ? ቤት ተከራየክ ወይስ ቤት ውስጥ ነው የጀመርከው? ከዛ ደግሞ skill አለ አይደለ? ስልጠናዎቹ በስንት ብር ተገኙ?
ቶሺባ ነበረች Core i3 ሶስተኛ generation፣ ብዙ spec የላትም፣ በ16 GB RAM ናት። በጀቷም እስከ 12 ሺህ ብር በሚጠጋ ገንዘብ ነበር የጀመርኩት።
እኛ እኮ ግራፊክስ ባለሙያዎች ሶስት አራት PC ደርድረው ስናያቸው በቃ በትንሽ በአንድ PC የሚጀመር አይመስለንም።
አዎ፣ በ small budget መጀመር ይቻላል። ግን ሶፍትዌራችንን ቀንሰን መስራት እንችላለን። ኮርሶችን ደግሞ free ዩቲዩብ ላይ ማግኘት እንችላለን። ስለዚህ ከሱ ተነስቶ በ free መስራት ይቻላል። Or ደግሞ የተለያዩ ድርጅቶች አሉ፣ እዛ ገብቶ መማር ይችላል። ግን ገንዘብ ለመቆጠብ ያለንም facility በደንብ ለመጠቀም በትንሽ PC ተነስቶ ዩቲዩብ ላይ ኮርሶችን በመውሰድ የተሻለ ደረጃ ላይ መድረስ ይቻላል።
ስለዚህ አንተ በጣም ወጪ ቆጣቢ የሆነ አጀማመር ነው የጀመርከው ማለት ነው። ልክ እንደ ስንት ነው ፕሮግራም በጀት on budget የሆነ የቢዝነስ።
እንዳልሽው ሶስት ላፕቶፕ፣ አራት ላፕቶፕ ደርድረን እንሰራለን። አሁን ላይ ያለኝ setup እንደዛ ነው። ላፕቶፖች አሉ፣ ሌላ screen ኦች አሉ። ግን እሱ ደግሞ just አሪፍ ደረጃ ላይ ሲደረስ እና ኮርሶችን upgrade አድርገሽ ስትመጪ ነው እንደዚህ አይነት የምትደርሺው ማለት ነው።
በደንብ ገንዘብ እያገኘህ ነው?
አዎ፣ ገንዘብ make እያደረግን ነው።
እሺ፣ ምን ያክል ለውጥ አለው ከነበርክበት እስካሁን ድረስ በገቢ ደረጃ?
አሪፍ demand አለው። አሪፍ ገንዘብም make ይደረግበታል። አሁን ላይ ያሉት የግራፊክስ እቃዎች ራሱ በጣም ውድ ናቸው። ወደፊት ስንሄድ ግን
ቁጥር ይጠራ፣ ውድ ናቸው ብለን አናስበውም እኛ።
አንድ ላፕቶፕ እንኳን ስንወስድ እስከ 250 ሺህ ብር፣ እስከ 280 ሺህ ብር ይወሰዳሉ። ስለዚህ እነዚህ ላፕቶፖች afford ማድረግ ችለን አሁን ላይ አሪፍ performance አለን።
እሺ፣ 220 ሺህ ብር ተገዛ። ስለዚህ በደንብ ያዋጣል ማለት ነው የግራፊክስ በቀጣይ ከአንተ ምን እንጠብቅ?
አዎ፣ በደንብ ያዋጣል። በቀጣይ ዓመት በ motion ተጨምሮ ካለኝ skill ጋር አንድ ላይ የተሻለ ቦታና የተሻለ ኤጀንሲ ለመክፈት ሀሳብ አለኝ።
በጣም ደስ ይላል። ስላገኘሁህ በጣም ደስ ብሎኛል ታምራት። በቀጣይ ዓመት ደግሞ በተሻለ ስኬት እንገናኝ። አመሰግናለሁ። መልካም አዲስ ዓመት።
መልካም አዲስ ዓመት።
2030ዎች የ2017 የመጨረሻ የ2030 ስንት ነው ዝግጅት ብቻ ሳይሆን የ2017 የመጨረሻ ዕለት ላይ ነው የተገኘ ነው። አዲሱን ዓመት የሰላም የፍቅር የምናድግበት የምንሰራበት ያድርግልን። ለሁላችንም ይሄ ምኞቴ ነው። 2030 ይቀጥላል። መልካም ጊዜ።